ከደጃፏ ላይ ሲለምንም ለሁሉም ትሰጣለች። እዚህ የከሌ እምነት ነው ከዚያ የከሌ እምነት ነው አትልም። ሲጠመቅም ማንም እዚህ ቦታ ሲመጣ እምነት አይጠየቅም። እዚህ ራሱ እዚህ ብዙ ልጆች ይመጣሉ ታመው፣ ሙስሊም ሊሆኑ ይችላሉ፣ ፕሮቴስታንት ሊሆኑ ይችላሉ፣ ካቶሊክ ሊሆኑ ይችላሉ። ታመው ሲመጡ ይጠመቃሉ። ድህነት አይከለከልም። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚንቀሳቀስበት ጊዜ የመገባቸው ሁሉ ግማሾቹ ጠላቱ ነበሩ፣ ጠላቱ ነበሩ። የሚገርማችሁ ህብስት እያበረከተ አሳውን እያበረከተ ሲያበላቸው በጎን ግን ይመክሩበት ነበር። ዘይሴሰይ እክልየ አንሥአ ሰኮናሁ ላዕሌየ፣ ያበላሁት ያጠጣሁት ተረከዙን በእጄ ላይ በእኔ ላይ አነሳ ብሎ ነቢየ እግዚአብሔር ዳዊት ስለሱ እንደተናገረ ያ ጌታችን መድኃኒታችን ኢየሱስ ክርስቶስ አልከለከላቸውም። ስለዚህ ሁሉም መድኃኒት የሚሰጥ ለክርስቲያን የሚሰጠው መድኃኒት ሁሉ ከስጋ ወደሙ ውጭ ሌላው ጸበሉን እየጠጣ ይፈወሳል። እስከ ዛሬ ድረስ ቤተክርስቲያኒቱ አትከለክልም። ያ ንማን የኋለኛው ጥምቀት ምሳሌ ነው። እናንተም ከለምጻች ከቁስለ ነፍስ ከነፍስ ለምጽ ትድናላችሁ ሲል ይህን ምሳሌ ትቶልናል ማለት ነው። ይሄ የአዲስ ኪዳን ጥምቀት ምሳሌ ነው ማለት ነው። ሌላው ሰባተኛው የዮሐንስ መጥምቁ ጥምቀት ነው። ማቴዎስ 11 ቁጥር 3 እስከ 11 ስንመለከት እነዚህ ለጥምቀት በመጠኑ የተወሰዱ ምሳሌዎች ሲሆኑ የብሉይ ኪዳን ጥምቀት ፍጹም ድነት የሚያሰጥ አልነበረም ይላል። ምን ማለት ነው? የብሉይ ኪዳን ጥምቀት ፍጹም ድነት የሚያሰጥ አልነበረም። ጊዜያዊ ለምጽ የሚያነጻ፣ ጊዜያዊ ኃጢአት የሚፈውስ ካልሆነ በስተቀር ዘላለማዊ ሕይወትን የሚያሰጥ አልነበረም። እንግዲህ ስምንተኛው ጥምቀት አይሁድ፣ ይህ ጥምቀት የማንጻት ጥምቀት በመባል ይታወቃል። ይህም የሚፈጸመው ከአይሁድ እምነት ውጪ የሆኑ ሕዝቦች ወደ አይሁድ ለመቀላቀል በፈለጉ ጊዜ እና ከአሕዛብ ዕቃ በገዙ ጊዜ ይጠመቁ ነበር ይላል። ዕቃ መግዛት ራሱ በጣም አክራሪዎች ስለነበሩ እጃቸውን ራሱ እንኳን ሲታጠቡ ደም እስከሚነስረው ድረስ ይታጠቡ ነበር ሲበሉ ይላል። እንደውም አንድ ጊዜ ጌታችን ኢየሱስ ክርስቶስን ጠይቀውታል። ደቀ መዛሙርትህ ምግብ ሲበሉ እጃቸውን አይታጠቡም ብለውታል። በጣም ባለመታጠብ ሳይቀር እንረክሳለን ብለው ስለሚያስቡ እስከዚህ ድረስ ለዚህ ለብሉይ ኪዳን ለአይሁድ ጥምቀት ይጨነቁ እንደነበረ ታሪኩ ያስረዳናል ማለት ነው። የጌታችን ጥምቀት እንመልከት። ብዙ ስለሆነ ራሱን የቻለ ትምህርት ስለሆነ ይሄ ጥምቀት ከአንድ ሰዓት በላይ የሚፈጅ ነው። በአጭሩ ግን የጌታችን የመድኃኒታችን የኢየሱስ ክርስቶስን ጥምቀት እንመልከት። የብሉይ ኪዳን ጥምቀት በአይሁድ ሲመሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው በግዝረትና በጥምቀት ሲመሰረት፣ የሐዲስ ኪዳን ጥምቀት ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ነው የመሰረተው። ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ ይህ ነው የምወደው የማከብረው ልጄ ይህ ነው፣ እሱን ስሙት ብሎ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ አብ በደመና ሆኖ የተናገረው ኃይለ ቃል ነው። መንፈስ ቅዱስ ደግሞ በአምሳለ ርግብ ያረፈበት ነው። እራሱ ደግሞ በአካል በዮርዳኖስ ተጠምቋል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የመሰረተው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ እየሰበከ ሳለ ወደ ዮርዳኖስ መጣ። ሖረ ኢየሱስ፣ ሖረ ኢየሱስ እምገሊላ ኀበ ዮሐንስ ከመ ያጥምቆ በፈለገ ዮርዳኖስ።
ወወፂኦ እማይ ተርኅወ ሰማይ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ። ከዚህ ከወንጌል ወስዶ ያሬድ የዘመረው መዝሙር ነው። የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ስትመለከቱ ወይም 13 ጀምሮ ስትመለከቱ የምናነበው ኃይለ ቃል ነው። ሖረ ኢየሱስ እምገሊላ ኀበ ዮሐንስ፣ ኢየሱስ ከገሊላ ወደ ዮሐንስ ሄደ፣ ወደ ዮርዳኖስ ሄደ። ከመ ያጥምቆ በፈለገ ዮርዳኖስ፣ በዮርዳኖስ ወንዝ ባለው ውሃ ያጠምቀው ዘንድ። ከመ ያጥምቆ በፈለገ ዮርዳኖስ ወወፂኦ እማይ፣ ከተጠመቀ በኋላ ከውሃው ሲወጣ ይላል ተርኅወ ሰማይ፣ ሰማይ ተከፈተ። ሰማይ የሚጋረድ የሚከፈት የሚታይ ሆኖ አይደለም፣ ምስጢር ተገለጸ ሲል ነው። ሰሞኑን ገሃድ የሚባል ጾም ጾማችኋል አይደለም? ገሃድ ማለት መገለጥ ማለት ነው። የማይታየው ታየ፣ የማይዳሰሰው ተዳሰሰ፣ የማይራበው ተራበ፣ የማይጠማው ተጠማ፣ እሾህ የማይወጋው በችንካር ተቸነከረ። ይህን ሲያመለክት ነው። ገሃድ ማለት ከዚህ ከጥምቀት ጀምሮ እስከ ዕርገት ያለውን ምስጢር በሙሉ የሚያመለክት ነው። የማይታይ ታየ፣ የማይዳሰሰው ተዳሰሰ፣ ደሙን አፈሰሰ፣ ስጋውን ቆረሰ። ይህንን የሚያመለክት ነው። ተርኅወ ሰማይ መጽአ ቃል እምደመና ዘይብል፣ ከደመና ቃል መጣ። ቃል የተባለ እግዚአብሔር አብ ነው። ዝንቱ ውእቱ ወልድየ፣ ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ፣ የምወደው የማከብረው ልጄ ነው፣ እሱን ስሙት አለ። ልጅና አባት መቀዳደም የለባቸውም። ይህንን ያለው ምስጢር መገለጡን ሲያመለክት ነው እንጂ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ ናቸው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድነታቸውንም ሲገልጽ አብ በደመና ሆኖ መጽአ ቃል እምደመና ዘይብል፣ ከደመና ረቦ እነሆ የምወደው የማከብረው ልጄ ነው እሱን ስሙት አለ። መንፈስ ቅዱስ ደግሞ በአምሳለ ርግብ ረበበ፣ አረፈበት። ሶስቱም አብ፣ ወልድ፣ መንፈስ ቅዱስ በአንድ ላይ ምስጢር የተገለጸበት ዕለት ነው ጥምቀት ማለት። ጥምቀት ማለት ይህ እንግዲህ ጸጋ መንፈስ ቅዱስን የምናገኝበት መሆኑን የሚያመለክት እኛም ስንጠመቅ ልክ ርግብ በርግብ አምሳል መንፈስ ቅዱስ መጥቶ በኢየሱስ ክርስቶስ ላይ እንዳረፈ ሁሉ እንደታየ ሁሉ እኛም ስንጠመቅ ባናየውም ጸጋ መንፈስ ቅዱስ ያርፍብናል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ከተጠመቀ በኋላ እነሆ አንዱ የዕዳ ደብዳቤያችን ተቀደደ። አንዱ የዕዳ ደብዳቤያችን ምክንያቱ ለመጠመቁ አንዱ እሱ ነው። አዳም ዕፀ በለስን ከበላ በኋላ ከሳተ በኋላ ዝም ብሎ አልተቀመጠም። ተፈርዶብኛል፣ እንግዲህ ወዲያ ምንም ማገኘው ነገር የለም ብሎ ተስፋ አልቆረጠም። በየጊዜው ይጸልይ ነበር። ጸሎቱም ውጤት አግኝቶ እትወለድ እምወለተ ወለትከ ወእድኅክ ውስተ መርብከ ወእከውን ሕፃነ በእንቲአከ እትቤዘወከ በመስቀልየ ወበሞትየ። እነሆ እንደ ሕፃናት ሁኜ እንደ ሕፃናት ተወልጄ እንደ ሕፃናት አድጌ ተሰቅዬ ሙቼ አድንሃለሁ የሚል ኃይለ ቃል ቃል ገብቶለት ስለነበረ አንዱ በልደቱ ተፈጸመ። ከልደቱ ቀጥሎ ደግሞ ጥምቀቱን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ለምን ተጠመቀ ስንል ዮርዳኖስ አንዱ የዕዳ ደብዳቤያችን የተቀበረበት ቦታ ነበር። የተቀበረበት አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። ሔዋን የዲያብሎስ አገልጋይ ሰራተኛ ናት።
አዳምም የሰይጣን አገልጋይ ነው ተብሎ ተጽፎ በእንበበረድ በማይሟሟ ማለት ነው። በእንበበረድ ጽፎ ውሃ ውስጥ አስቀምጦት ነበረ። ማን? ዲያብሎስ ሰይጣን። ያ ከዚያ ይቀመጥ ነበረ። 5500 ዘመን ነው እዚያ ቦታ የተቀመጠው። ተመልከቱት። ዮርዳኖስ ማለት ዮር የሚባለው በእስራኤል በኩል ያለ ነው ይላል። ዳኖስ የሚለው ደግሞ በዚህኛው በፍልስጤም በኩል ወይንም ደግሞ በጆርዳን በኩል ያለው ነው። አንድ ላይ የተገናኙ ናቸው። ከታች አንድ ሆኖ ከላይ ግን የተለያየ ወንዝ ነው። ተከዜና አባይ አንድ ላይ ተገናኝቶ ሱዳን ናይል ተብሎ እንደሚሄደው ማለት ነው። ከላይ ነቁ አንድ ነው፣ ወረድ ሲል ይከፋፈላል። ከላይ ምንጩ አንድ ሆኖ በዚህኛው አንዱ ይሄዳል፣ በዚህኛው አንዱ ይሄዳል፣ በእስራኤል ይሄዳል፣ በዚህ ደግሞ በዮርዳኖስ ይሄዳል። ከታች ሲደርስ ግን አንድ ላይ ተደባልቆ ወደ ኢራቅ እና ወደዚህ ወደ እንትን ወደ ሶሪያ ይወርዳል፣ ወይንም ወደ ሙት ባህር ይገባል ነው የሚሉት። ይሄ ነቁ አንድ ነው ይላል። ነቁ አንድ ነው። ነቁ ማለት ምን ማለት ነው? ምንጩ ማለት ነው። ምንጩ አንድ ነው። የሰው ልጅ ስንት ነው? የሰው ልጅ ስንት ነው ምንጩ? አንድ ነው። ጥቁር ይሁን ጠይም ይሁን ነጭ ይሁን የሰው ልጅ አንድ ነው። አንድ ነው። የቋንቋ መለያየት ሊኖር ይችላል። ሰዎች እንደሚሉት ሰው ከእንደዚህ ያለ ነገር ተገኘ የክደት ክደት ነው። ክደት ብቻ አይደለም፣ የክደት ክደት ነው። ሰዎች ከእንደዚህ ያለ ነገር ተገኙ ማለት በጣም ከባድ ስህተት ነው። ስህተት ብቻ ሳይሆን ክደት ነው። እና ከላይ ነቁ አንድ ነው፣ ምንጩ አንድ ነው። ምንጩ አዳምና ሔዋን ናቸው። ከዚያ ከወረደ በኋላ ሰው እየበዛ ሄደ። መሀል ላይ ተለያይተዋል ይላል። ተለያይተዋል። ምንጩ አንድ ሆኖ አንዱ በዚያ አንዱ በዚያ ይሄድ ነበር። ታች ደግሞ አንድ ሆነ ይላል። አንድ ከሆነበት ቦታ ላይ ነው የዕዳ ደብዳቤያችን ተቀብሮ የነበረው። ከላይ አዳምና ሔዋን አንድ ናቸው። ወረድ ስንል እንከፋፈላለን። በዘር ይከፋፈላል፣ በቋንቋ ይከፋፈላል፣ በጠብ ይከፋፈላል። ቋንቋ እንኳን አንድ ቢሆን በጠብ ይከፋፈላል። ለምሳሌ ሱማሌ ቋንቋቸው አንድ፣ መልካቸው አንድ፣ ባህላቸው አንድ፣ አመጋገባቸው አንድ፣ አፈራቸው አንድ፣ ምንም የሚለዩበት የለም። ወደ ሱዳን ስትሄዱ ደቡብ ሱዳን በተለይ ሁሉም ጥቁር ናቸው። አንድ ቀይ አታገኙም። አንድ ለምልክት አታገኙም። ሁላቸውም ጥቁሮች ናቸው። እንደውም አንዱ ወንጀል ሰርቶ ራሳቸው ካልሆኑ በስተቀር ሌላ ሰው አያውቀውም። ወንጀል ሰርቶ በከተማ ቢገባ ሁሉም አንድ ስለሆኑ መልካቸው ምንም አታውቁትም። እና የቋንቋ አንድ መሆን ብቻ ሳይሆን የመልክ አንድ መሆን ብቻ ሳይሆን የአስተሳሰብ አንድ አለመሆን በጣም ችግር ነው። እንደውም አንዳንድ ጊዜ እኛን ያደንቁናል። ይህን ያህል ቋንቋ ኑሮ ተፈጃጅተን አለማለቃችን ግን ጅምር ነው ጅምር ነው። ዋዜማ ላይ ነን። ካልጸለይን ወደ ራሳችን ካልተመለስ በዚህ አስተያየት ምንድነው ምን አለ አንዱ ተንቦላ እየዞረ እና በመስከረም 3 ሚሊዮን ይወጣልሃል ይለዋል። እና እነሱ እየጠጡ ነው እና ውስኪ እየጠጣ ተንቦላ ይዞራል። እየዞረ በመስከረም የሚወጣ 3 ሚሊዮን 3 ሚሊዮን ይላል። በዚህ አጠጣጣችን መስከረም እንደርስ ይመስልሃል አለ። እንደዚህ እየጠጣን መስከረም የምንደርስ ይመስልሃል አለ። ተመልከቱት። እንደዚህ በጥቃቅን ልብስ ለዚህ ልብስ በልብስ የምንጣላ በጨርቅ የምንጣላ አንድ ሰው የለበሰውን ነገር ይህንን ለምን ለበስክ ብለን የምንጣላ በጣም አሳዛኞች እኮ ነን በእውነት። እንኳን እናቴ ሞታ እንደውም አልቅስ አልቅስ ይለኛል እኮ ነው እንጂ ጠባችን ምንም እኮ የለንም። ወደ ገበሬው ስትገቡ ወተት ቀርቶ እርጎ ቀርቶ የሚሰጥ ነው በማንኛውም ቦታ። እግዚአብሔር ይመስገን በዚች ዕድሜ ሁሉንም ቦታ ስላየው ክፋት እከሌ ክፋት እከሌ እንደዚህ ሲባል በጣም ነው የምደነቀው። በማንኛውም ቦታ እጄ ስላየው ይህ ለእኔ እርካታ ነው። ሁሉንም አውቀዋለሁ። በማንኛውም ገበሬ ስትገቡ ፈረሱ ላይ እንኳን ወጥቶ አማኝ አይደለም፣ ቦረና እኔ ነግሬያለሁ። አማኝ ያልሆነው ሰው ፈረሱ ላይ ወጥቶ ይሄ የጌታ ፈረስ ነው፣ ፕሮቴስታንት ነው፣ የጌታ ፈረስ ነው፣ አንተ ቄሱ ሻሽ ጠምጥመህ ዝም ብለህ በመሬት በእንትን በእግር እየሄድክ እኔ በፈረስ አልሄድም ብሎ ፈረሱን የሚሰጥ ነው። አንዳንድ እንክርዳዶች ናቸው ሰውን እየበከሉት ያሉ። ሰው አብሮ እንዳይኖር፣ አብሮ እንዳይበላ፣ አብሮ እንዳይጠጣ የሚያገናኙትን ነገሮች በሙሉ መስመሮችን መቁረጥ። ሃይማኖቱንም እኮ የእነንትና ነው ብለውታል። የነከሌ ሃይማኖት ነው። አሁን ክርስቶስ የማን ነው? ክርስቶስ ለማን ነው የሞተው? ጥሩነቱ ክርስቶስ አማራ ላይ አልተሰቀለም፣ ትግሬ ላይ አልተሰቀለም፣ ኦሮሞ ላይ አልተሰቀለም፣ አልተወለደም። የተወለደውም ያደገውም ያስተማረውም ሁሉንም ነገር ተአምራት የፈጸመው እስራኤል ውስጥ ነው። ታቦተ ጽዮን ሳይቀር እስራኤል ውስጥ ነው የመጣችው። ሁሉም ሃይማኖቶች የመጡት ከሌላ ሀገር ነው። እንደ አጋጣሚ ሆኖ የሆነ አካባቢ ተወልዶ ቢሆን እሱ የእነንትና ዘር ነው ይባል ነበር ክርስቶስ። በእውነት ይባል ነበር እንዴ? የእነንትና ዘር ስለሆነ እንዳታመልኩት ይባል ነበር። ጥሩነቱ ከኛ ውጭ ስለሆነ በዚህ ያስማማናል። እና ስለዚህ እግዚአብሔር በዚያ ሲጠመቅ የዕዳ ደብዳቤያችን አቀለጠልን፣ እንደ አምላክነቱ አቀለጠው ይላል። እሳተ መለኮት ዛልቦቱ ጥያቄ፣ እሳተ መለኮት ለእሳት ልክ አለው። እሳት ውሃ ቢያደርጉበት ይጠፋል። ለመለኮት ግን ይህን ያህል አይባልም፣ መጠን የለውም። መለኮት ያቃጥላል። እንዴት ቻልሽው የተባለው ለዚህ ነው። ያ በመለኮቱ ያንን በእንበበረድ የተጻፈውን።